ሰላም ጤና ይስጥልኝ። የተከበራችሁ የህብር ሚዲያ ተከታታዮች፣ ህብር ሚዲያ ዘወትር በዚህ ሰዓት የተመራረጡ የሀገር ውስጥ ወታደራዊ መረጃዎችና ከውጭ ያሉ መረጃዎችን ዋና ዋናዎቹን በማስቀደም ወደ እናንተ የሚያደርስበት ሰዓት ላይ ነው የሚገኘው። እስከ ፍጻሜው አብራችሁን ቆዩ። በህወሓት ስር ያሉ የራያ አካባቢዎች ወጣቶች እየታፈኑ በኤርትራ ግንባር ያለምንም ስልጠና እየተማገዱ መሆናቸው ተገለጸ። ህወሓት ሁሉም የትግራይ ተወላጆች እንዲዘምቱ በአዲስ መልክ ጥሪ ማቅረቡ ተሰማ። የፌዴራል መንግስት ለማንኛውም ትንኮሳ አስፈላጊውን የማስታገሻ እርምጃ እንደሚወስድ ፕሬዝዳንት ሳህለወርቅ ዘውዴ አስጠነቀቁ። ለሱዳንና ለጅቡቲ ኤክስፖርት ከተደረገ ኤሌክትሪክ ኃይል ከ13 ሚሊዮን ዶላር በላይ ሽያጭ መከናወኑ ታወቀ። ከህገ ወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀሎች ጋር ግንኙነት እንዳላቸው የተጠረጠሩ ከ600 በላይ የባንክ ሂሳቦች መታገዳቸውም እንዲሁ ታውቋል። በሐዋሳ ዩኒቨርሲቲ ዛሬ ጠዋት በደረሰው የድልድይ መደርመስ አደጋ የአንድ ተማሪ ህይወት ሲያልፍ አራት ተማሪዎች አስጊ ሁኔታ ላይ መሆናቸው ታወቀ። የተከበራችሁ የህብር ሚዲያ ተከታታዮች፣ እነዚህንና ሌሎችም ትኩስ ወቅታዊና ታማኝ መረጃዎችን ይዣለሁ። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ፣ የቻናሌ ቤተሰብ ያልሆናችሁ ህብር ሚዲያን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑኝ በአክብሮት እየጠየቅኩ ወደ መጀመሪያው መረጃ አልፋለሁ። በቅድሚያ ወደ እናንተ የማደርሰው መረጃ የሚሆነው በህወሓት ስር ያሉ የራያ አካባቢ ወጣቶች እየታፈኑ በኤርትራ ግንባር ያለምንም ስልጠና እየተማገዱ መሆናቸው ተሰምቷል። የዋጃ ጥሙጋ አየር ማረፊያ፣ አለማጣ፣ ሀርሌ እና ሌላም ብዙ ቦታዎች በህወሓት ስር ያሉ የራያ አካባቢ ወጣቶች እየታፈኑ በኤርትራ ግንባር ያለምንም ስልጠና እየማገዷቸው እንደሆነም የመረጃ ምንጮች አረጋግጠዋል። በተያያዘ መረጃ ትላንት በቃሊም ግንባር በበላጎ ምሽግ ውስጥ የህወሓት ታጣቂዎች ቀብረውት በሄዱት ፈንጂ ምክንያት የአንድ ሰው ህይወት መሞቱንና የቆሰሉ እንዳሉም የተገለጸ ሲሆን፣ በዚህም አቶ ደሳለ ደጉ የተባሉ የራያ ቆቦ ወረዳ ንግድና ገበያ ልማት ጽሕፈት ቤት ኃላፊ የነበሩ በፈንጁ መሞታቸውን ለማወቅ ተችሏል። የህወሓት ታጣቂዎች ፈንጂዎችን በቤት ውስጥ ጭምር እንደቀበሩም ነው የደረሱኝ መረጃዎች የሚያመላክቱት። ከዚሁ መረጃ ሳልወጣ ህወሓት ሁሉም የትግራይ ተወላጅ እንዲዘምት በአዲስ መልክ ጥሪ ማቅረቡም ተሰምቷል። ከፌዴራል መንግስት ጋር ጦርነት ውስጥ የሚገኘው የትግራይ ኃይል ሁሉም የክልሉ ተወላጆች ወደ ጦር ግንባር እንዲዘምቱም በአዲስ መልክ ጥሪን አቅርቧል። ትላንት ምሽት የህወሓት ንብረት በሆነው ድምፀ ወያኔ ቴሌቪዥን ላይ በተነበበ መግለጫ ህልውናችን ለማረጋገጥ ሁሉም የትግራይ ተወላጅ ወሳኝ ደረጃ ላይ ደርሷል ባለው ጦርነት ተሳታፊ እንዲሆኑም ጥሪ ቀርቧል። የትግራይ መሪዎች ለነዋሪዎች ይህን መልእክት ያስተላለፉት በደቡብ አፍሪካ ሊካሄድ የነበረው የሰላም ንግግር በሎጂስቲክ ችግር ምክንያት ላልተወሰነ ጊዜ መራዘሙ ከተገለጸ በኋላ ነው። ህወሓት ያወጣው ይህ መግለጫ በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀው የሰላም ንግግር ቀጣይ ዕጣ ፈንታ ምን ሊሆን እንደሚችል ጥያቄን ፈጥሯል። የትግራይ መንግስት ሀብቶቻችንን በማቀናጀት ወሳኝ ደረጃ ላይ በደረሰ ጦርነት በመሳተፍ ህልውናችን እንድናረጋግጥ ጥሪ እናቀርባለንም ብሏል። በድምፀ ወያኔ ቴሌቪዥን ጣቢያ የተነገረው መግለጫ የትግራይ ኃይሎች ማዕከላዊ እዝ የተባለው አካልም ባወጣው መግለጫ ለኤርትራ ድንበር ቅርብ በሆነች ራማና በአዲግራት ከተማ ላይ የከባድ መሳሪያ ድብደባ እየተካሄደ ነው በማለት ጦርነቱ በትግራይ ህዝብ ህልውና ላይ የተጋረጠ አደጋ በመሆኑ ሁሉም ሊመክት ይገባልም ብሏል። የኢትዮጵያም ሆነ ኤርትራ መንግስት በተደጋጋሚ ከትግራይ ኃይሎች በኩል ለሚሰነዘርባቸው ክሶች እስካሁን ምንም አይነት ምላሽም አልሰጡም። ይህ በእንዲህ እንዳለ የፌዴራል መንግስት ለማንኛውም ትንኮሳ አስፈላጊውን የማስታገሻ እርምጃ እንደሚወስድ ፕሬዝዳንት ሳህለወርቅ ዘውዴ አስጠነቀቁ። የፌዴራል መንግስት ከህወሓት ጋር ለሚደረገው ድርድር የሚያደርገውን ጥረት እንደሚደግፍ ፕሬዝዳንት ሳህለወርቅ ዘውዴ አስታውቀው፣ በመንግስት በኩል የቀረበውን ይህን የሰላም አማራጭ በመርገጥ ለሚደረግ ማንኛውም አይነት ትንኮሳ ግን አስፈላጊውን የማስታገሻ እርምጃዎች እንደሚወሰድም ፕሬዝዳንቱ አስጠንቅቀዋል። ፕሬዝዳንት ሳህለወርቅ ዘውዴ ይህንን ያሉት የህዝብ ተወካዮችና የፌዴሬሽን ምክር ቤት የጋራ ስብሰባ ዛሬ ሰኞ መስከረም 30 ቀን 2015 ዓ.ም በተከፈተበት ወቅት ባደረጉት ንግግር ላይ ነው። ፕሬዝዳንቱ ያለፈውን ዓመት የመንግስት የስራ አፈጻጸም በዳሰሱበትና የ2015 ዓመተ ምህረትንም እቅድ በጠቆሙበት በዚሁ ንግግራቸው በመጀመሪያ ቅድሚያ ሰጥተው ያነሱት ጉዳይ ከህወሓት ጋር ይደረጋል የተባለውን ውይይት ነው። ኢትዮጵያ ባለፉት ዓመታት በፖለቲካዊ፣ ኢኮኖሚያዊና ዲፕሎማሲያዊ ዘርፍ በጣም ተስፋ ሰጪ ውጤት ማስመዝገቧን በንግግራቸው የጠቀሱት ሳህለወርቅ፣ ሆኖም ግጭትና መፈናቀል አሁንም ያልተሻገረቻቸው ችግሮች መሆናቸውን ገልጸዋል። የሰሜኑ ሀገራችን ክፍል ጦርነት እንዲሁም በአንዳንድ ቦታዎች በንጹሐን ዜጎች ላይ የደረሱ የጅምላ ጭፍጨፋዎች በአሉታዊ ጎናቸው የሚታወሱ ሳይሆኑ ብቻ የበርካቶችን ልብ የሰበሩ ናቸው ሲሉም ፕሬዝዳንቷ ያለፈውን ዓመት ክስተቶችና ውጤቶችን በንግግራቸው አንስተዋል።
በሀገሪቱ ግጭት ጨርሶ እንዲያበቃ መንግስት ከማንኛውም ወገን ጋር ያለምንም ቅድመ ሁኔታ ለመደራደርና ልዩነቶችን በሰላምና በውይይት ለመፍታት ሀሳብ ማቅረቡን ሳህለወርቅ ዘውዴ አስታውሰዋል። ህወሓት ለትግራይ ህዝብ ሲል የሰላም ጥሪውን በመቀበል ለድርድር እንዲቀመጥ በተደጋጋሚ ጥሪ እንደቀረበለትም ፕሬዝዳንቷ ተናግረዋል። የፌዴራል መንግስት ለሰላምና ለድርድር የሚያደርገው ጥረት በተያዘው ዓመትም አጠናክሮ እንደሚቀጥልበትም ጠቁመዋል። በቀጣይ ወደ እናንተ የማደርሰው መረጃ የሚሆነው ለሱዳንና ለጅቡቲ ኤክስፖርት ከተደረገ የኤሌክትሪክ ኃይል ከ13 ሚሊዮን ዶላር በላይ ሽያጭ መከናወኑ ተገለጸ። በተያዘው በጀት ዓመት 2 ወራት ለሱዳንና ለጅቡቲ ኤክስፖርት ከተደረገ ኤሌክትሪክ ኃይል ከ13 ሚሊዮን የአሜሪካን ዶላር በላይ ሽያጭ መከናወኑም ተገልጿል። ላለፉት 2 ወራት ለሱዳንና ለጅቡቲ ከ349.56 ሚሊዮን ኪሎ ዋት በሰዓት በላይ የኤሌክትሪክ ኃይል በማቅረብ ከ18.55 ሚሊዮን የአሜሪካን ዶላር በላይ ሽያጭ ለማከናወን ታቅዶ ነበር። ይሁን እንጂ በ2 ወራት ውስጥ 232.76 ሚሊዮን ኪሎዋት ሰዓት የኤሌክትሪክ ኃይል በማቅረብ ከ13.04 ሚሊዮን የአሜሪካን ዶላር ሽያጭ በማከናወን የእቅዱን 70.29% ብቻ ማሳካት እንደተቻለም ተገልጿል። ለጅቡቲ ለማቅረብ ከእቅድ ከተያዘው ኃይል የ13.29% ብልጫ ያለው ኃይል የቀረበ ሲሆን ለሱዳን ደግሞ የእቅዱን 46.36% ብቻ መሸጥ እንደተቻለም ተነግሯል። የተከናወነው ሽያጭ ከእቅዱ አንጻር ሲታይ የ5.5 ሚሊዮን የአሜሪካን ዶላር ወይም የ29.71 ቅናሽ ያለው ሲሆን የተሸጠው ኃይል ደግሞ ከእቅዱ 116.8 ሚሊዮን ኪሎዋት ሰዓት ወይም 33.42% ቅናሽም ነው ያለው። ከሱዳን ይገኛል ተብሎ ታቅዶ የነበረው ሽያጭ ማሳካት ያልተቻለው በ2 ወራት የሱዳን የኤሌክትሪክ ኩባንያ ኃይል የመግዛት ፍላጎቱ በመቀነሱ እንደሆነም ተነግሯል። በተጨማሪም ከሀገር ውስጥ የኃይል ሽያጭና ከፋይበር ኦፕቲክ ኪራይ 2.74 ቢሊዮን ብር በላይ መገኘቱን የኢትዮጵያ ኤሌክትሪክ ኃይል መረጃ ያመላክታል። ወደ ቀጣዩ መረጃ ሳልፍ ከህገ ወጥ የውጭ ሀገር ገንዘብ ማስተላለፍ ወንጀል ጋር ግንኙነት እንዳላቸው የተጠረጠሩ ከ600 በላይ የባንክ ሂሳቦች መታገዳቸው ተገለጸ። የፋይናንስ ደህንነት አገልግሎት ከወንጀል ተግባር ጋር ግንኙነት ያላቸውን ከ600 በላይ የባንክ ሂሳቦች ማገዱንም አስታውቋል። አገልግሎቱ በላከው መግለጫ ከወንጀል ተግባር ጋር ግንኙነት ያላቸው የባንክ ሂሳቦች እንዳገደም አስታውቋል። ከህገወጥ የውጭ ሀገር ገንዘብ ማስተላለፍ ወንጀሎች ጋር ግንኙነት እንዳላቸው የተጠረጠሩ 665 የባንክ ሂሳቦች እንዳይንቀሳቀሱ ማገዱንም ነው የገለጸው። በአገልግሎቱ የታገዱ የባንክ ሂሳቦች ህጋዊ የውጭ ሀገር ገንዘብ ማስተላለፊያ ፈቃድ ሳይኖራቸው በህገወጥ መንገድ በሀገር ውስጥና የውጭ ሀገራት ካሉ አካላት ጋር ትስስር በመፍጠር በህገወጥ መንገድ የገንዘብ ማስተላለፍ ተግባር ላይ ተሰማርተው የተገኙ መሆናቸውም ታውቋል። ወደ መጨረሻው መረጃ ሳልፍ ሐዋሳ ዩኒቨርሲቲ በደረሰ የድልድይ መደርመስ አደጋ የአንድ ተማሪ ህይወት ሲያልፍ አራት ተማሪዎች በአስጊ ሁኔታ ላይ መሆናቸው ተገለጸ። በሐዋሳ ዩኒቨርሲቲ ግቢ ውስጥ ዛሬ ጠዋት በደረሰው የድልድይ መደርመስ አደጋ የአንድ ተማሪ ህይወት ማለፉንና ሌሎች አራት ተማሪዎች አስጊ ሁኔታ ላይ እንደሚገኙ የሲዳማ ክልል ምክትል ርዕሰ መስተዳደርና የክልሉ ትምህርት ቢሮ ኃላፊ አቶ በየነ ባረሳ ገልጸዋል። አደጋው የደረሰው የሐዋሳ ዩኒቨርሲቲ ዋናው ካምፓስና አውቶ የተባለው ካምፓስን የሚያገናኝ ድልድይ ተደርምሶ መሆኑን የገለጹ ሲሆን አደጋው የደረሰባቸው ተማሪዎች በአጠቃላይ 415 መሆናቸውንም ምክትል ከንቲባው ተናግረዋል። በተጨማሪም 20 ተማሪዎች ከባድ አደጋ የደረሰባቸው ሲሆን ከእነዚህ ውስጥ አራቱ አስጊ ደረጃ ላይ መሆናቸውም ተገልጿል። 415 ጉዳት ከደረሰባቸው ተማሪዎች ውስጥም 305 የሚሆኑት ቀላል ጉዳት የደረሰባቸው ሲሆኑ በሆስፒታል ታክመው ወደ ዩኒቨርሲቲው ተመልሰዋልም ተብሏል። እንደ አቶ በየነ ማብራሪያ ከሆነ 100 ተማሪዎች መካከለኛ የተባለ ጉዳት ደርሶባቸዋል ሲሉም ተናግረዋል። መካከለኛ ጉዳት ከደረሰባቸው ከመቶዎቹ ተማሪዎች ውስጥ 80 የሚሆኑት አሁንም በሆስፒታል ይገኛሉ ያሉት ምክትል ርዕሰ መስተዳደሩ ጉዳት የደረሰባቸው ተማሪዎች በሐዋሳ፣ ሀደሬና በሌሎች የግል የጤና ተቋማት ሕክምና እየተደረገላቸው ነው ሲሉ ተናግረዋል። በሐዋሳ ዩኒቨርሲቲ 12ኛ ክፍል ተማሪዎች በሰባቱ ካምፓሶች የሚያስፈትን ሲሆን በጉዳቱ በሁለቱ ካምፓሶች ጠዋት ላይ ፈተና አለመሰጠቱ የተነገረ ሲሆን ለሌሎች አምስት ካምፓሶች ፈተናው መሰጠቱን የሲዳማ ክልል ምክትል ርዕሰ መስተዳድርና የክልሉ ትምህርት ቢሮ ኃላፊ አቶ በየነ በረሳ ጨምረው ተናግረዋል። የሐዋሳ ዩኒቨርሲቲ በበኩሉ ዛሬ ጠዋት በተፈጠረው የድልድይ መውደቅ ምክንያት አደጋ ለዛሬ የታቀዱት ፈተናዎች መፈተን እንዳልተቻሉ ያረጋገጡ ሲሆን በተከሰተው ያልተጠበቀ አደጋ በጣም አዝኛለሁም ብሏል። ሆኖም ከሁኔታው ከተደናገጠው ግቢ የወጡም ሆነ በግቢው የሚገኙ ተማሪዎች ተረጋግተው ወደ ነበሩበት እንዲመለሱና ለነገ ፈተና እንዲዘጋጁም አሳስበዋል።
የተከበራችሁ የህብር ሚዲያ ተከታታዮች፣ ህብር ሚዲያ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑኝ በአክብሮት እየጠየኩ ለሰዓቱ ያስኳቸው መረጃዎች እስካሁኖቹን ይመስሉ ነበር። በያላችሁበት ሆናችሁ ስለምታዳምጡኝ፣ ሀሳብ አስተያየት ስለምትሰጡኝ ከልብ እያመሰገንኩ በቀጣይ የመረጃ ሰዓት እስከምንገናኝ መልካም ጊዜን ተመኘሁ።